ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ኢሰመጉ በሴቶች ላይ እየተፈጸመ ያለውና ማቆሚያ ያጣው ጥቃት በአስቸኳይ በቂ ትኩረት እንዲሰጠው ጠየቀ። አፍሪካ የራሷን ሚዲያ ማቋቋም አለባት ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በአፋርና አማራ ክልሎች በጦርነት ከተጎዱ የጤና ተቋማት መካከል ከግማሽ በላዩ አገልግሎት እንዳልጀመሩ ተገለጸ። ኢሰመጉ በሴቶች ላይ እየተፈጸመ ያለውና ማቆሚያ ያጣው ጥቃት በአስቸኳይ በቂ ትኩረት እንዲሰጠው ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኢትዮጵያ ጾታዊ ጥቃት ይዘቱን እየቀያየረ ላለፉት ዓመታት በበርካታ ሴቶች ላይ ሲፈጸም ቆይቷል ብሏል። ለዚህም ማሳያ የሆኑ ታሪኮችን የዘረዘረው ኢሰመጉ በመንግስትና በሚመለከታቸው አካላት ተገቢው ትኩረት እየተሰጠው አለመሆኑ እንደሚያሳስበውም ገልጿል። የሚመለከታቸው ባለድርሻ አካላት በሙሉ ይህንን ጥቃት ለማስቆም የበኩላቸውን እንዲወጡና መንግስት ጥቃት አድራሾች ላይ ተመጣጣኝ፣ አስተማሪና አፋጣኝ ቅጣት እንዲጥል የህግ፣ የፖሊሲና የትግበራ ማሻሻያዎችን እንዲያደርግ ግፊት እንዲያሳድሩም ኢሰመጉ ጥሪውን አቅርበዋል። የትምህርት ተቋማት በተለይም ዩኒቨርሲቲዎች በቅጥር ግቢያቸው ውስጥ እየደረሱ ያሉ ጾታዊ ጥቃቶችን እንዲያስቆሙና የሴቶችን ሰብአዊ መብቶች እንዲያከብሩና እንዲያስከብሩም አሳስበዋል። አፍሪካ የራሷን ሚዲያ ማቋቋም አለባት ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በተጀመረው 35ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ ባደረጉት ንግግር እንደገለጹት ባለፈው ዓመት ለአፍሪካ በተለይ ለኢትዮጵያ ፈታኝ ወቅት ነበር። ኢትዮጵያ ባለፈው ዓመት የገጠማት ችግር በዋናነት የውስጥ ነው ያሉት ጠቅላይ ሚኒስትር አብይ ከዚህ ጎን ለጎን የውጭ ኃይሎች ኢትዮጵያ ላይ ጫና ለማሳደር ከፍተኛ ርብርብ ማድረጋቸውን ጠቁመዋል። የውጭ ሚዲያዎች በዚህ ውስጥ የነበራቸው ሚና ከፍተኛ እንደነበር ጠቁመው አፍሪካ የራሷን ድምፅ በዓለም አቀፍ ደረጃ ማሳደግ አለባት ብለዋል። በተለይ ከአህጉሩ ውጭ ያሉ ሚዲያዎች አፍሪካን ለማጨለም ከመስራት ሊቆጠቡ እንደሚገባም አሳስበው ለዚህ ደግሞ አፍሪካውያን በጋራ መቆም እንዳለባቸው ተናግረዋል። በኢትዮጵያ ላይ የሚደረገው ጫና አንዱ የሆነው ወደ ኢትዮጵያ አትሂዱ የሚለው ዘመቻ ነበር ያሉት ጠቅላይ ሚኒስትሩ ይህ ዘመቻ ግን በዲያስፖራ አባላት አሁን ደግሞ በአፍሪካውያን ወንድሞችና እህቶች በመክሸፉ ምስጋና አቅርበዋል። ዶክተር አብይ አፍሪካ በተመድ የጸጥታው ምክር ቤት 2 ቋሚና 5 ተለዋጭ መቀመጫ እንደሚያስፈልጋትና በተመድ 70 ዓመት ታሪክ አፍሪካ አሁንም እንደ ጀማሪ አጋር መታየቷ አሳዛኝ መሆኑንም ገልጸዋል። በአፋርና አማራ ክልሎች በጦርነት ከተጎዱ የጤና ተቋማት መካከል ከግማሽ በላዩ አገልግሎት እንዳልጀመሩ ተገለጸ። በሰሜን ኢትዮጵያው ጦርነት ሳቢያ በአፋርና አማራ ክልሎች ጉዳት ከደረሰባቸው የጤና ተቋማት ውስጥ መሰረታዊ የሆኑ የሕክምና አገልግሎቶች መስጠት የጀመሩት ከግማሽ በታች መሆናቸውን የጤና ሚኒስቴር አስታወቀ። በሁለቱ ክልሎች 2924 የጤና ተቋማት ውድመትና ዝርፊያ እንደደረሰባቸው ሚኒስቴር መስሪያ ቤቱ ገልጿል። የጤና ሚኒስቴር የወደሙ ተቋማትን አሃዝ ይፋ ያደረገው ትላንት የ6 ወራት የእቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። ሪፖርቱን ለፓርላማ ያቀረቡት የጤና ሚኒስትር ዶክተር ሊያ ታደሰ እንዳሉት በሁለቱ ክልሎች ውድመት ከደረሰባቸው 2924 የጤና ተቋማት መካከል መሰረታዊ የሆኑ የሕክምና አገልግሎቶችን መስጠት የጀመሩት 1217 ብቻ ናቸው። በሚኒስቴር መስሪያ ቤቱ ሪፖርት መሰረት በአፋርና አማራ ክልሎች ውድመት ከደረሰባቸው 42 ሆስፒታሎች መካከል 37ቱ አገልግሎት መስጠት ጀምረዋል። በሁለቱ ክልሎች ከሚገኙ 523 የጤና ጣቢያዎች መካከል በ290ዎቹ አገልግሎት ማስጀመር መቻሉ በሪፖርቱ ተገልጿል። በጦርነት ጉዳት ከደረሰባቸው 2359 የጤና ኬላዎች ውስጥ ወደ አገልግሎት የተመለሱት ግን 890 ጤና ኬላዎች ብቻ መሆናቸው በሪፖርቱ ተጠቅሷል። ዶክተር ሊያ ታደሰ ቀሪ የጤና ተቋማትን አገልግሎት የማስጀመር ስራውን በተመለከተ ለፓርላማ አባላት በሰጡት ማብራሪያ ሙሉ በሙሉ በአጭር ጊዜ ይህን ማድረግ አስቸጋሪ ስለሆነ በምዕራፎች ተከፋፍሎ ስራው እየተሰራ ነው። ቁልፍ የሚባሉ አገልግሎቶችን እንዲጀምሩ ጥረት እየተደረገ ነው ብለዋል። ዘገባው የኢትዮጵያ ኢንሳይደር ነው። የጥር 28 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት ዓለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።